የትግራይ ክልልን መነሻ ካደረገው የሰሜን ኢትዮጵያው ጦርነት በፊት በክልሉ በስራ ላይ ከነበሩ 5507 አነስተኛ፣ 872 መካከለኛና 45 ታላላቅ አምራች ተቋማትና ኢንዱስትሪዎች ውስጥ አሁን በምርት ስራ ላይ የሚገኙ 227ቱ ብቻ እንደሆኑ የክልሉ ኢንዱስትሪ ቢሮ ምክትል ኃላፊ አቶ መሐሪ ገብረ ሚካኤል ለአሜሪካ ድምፅ ገልጸዋል።
አሁን በምናደርጋት ያለች ትንሽ እንቅስቃሴ በራሳቸው ተፍጨርጭረውም ትንሽ መንግስት ድጋፍ አድርጎላቸው ወደ ስራ የገቡ ግን 200 የሚሆኑ አነስተኛ፣ 15 የሚሆኑ መካከለኛ፣ 12 የሚሆኑ ደግሞ ከፍተኛ ኢንዱስትሪዎች አሉን ማለት ነው።
ለሀገራዊ ኢኮኖሚው ከ22% በላይ አበርክቶ የነበራቸው እነዚህ አምራች ተቋማት በጦርነቱ ወቅት ሙሉ በሙሉ ቆመው እንደነበር አቶ መሐሪ አስረድተዋል። ወደ ስራ ከገቡ ኢንዱስትሪዎች አንዱ ለኮንስትራክሽን ግብዓት የሚሆኑ ብረታ ብረቶች የሚያመርተው ዩናይትድ ስቲል ኤንድ ሜታል ፋብሪካ ነው። የተቋሙ ባለቤት አቶ አዘዞ ማየለ ከጦርነቱ በፊት የገቡ ጥሬ ዕቃዎችን በመጠቀም ማምረት መጀመራቸውን ይናገራሉ።
ትንሽ ቀደም ብሎ የገባ raw material ነበረን። ልክ ፕሪቶሪያ ስምምነት እንደተከፈተ ወደ ስራ ገባን። መጥተን 2 ወርም አልሞላንም። ወደ ማነቃቃት ነው የገባነው። ተመልሰን ሰራተኞቹን ማንቃት፣ ማህበረሰቡ ማንቃት፣ የተለያየ ሰውም ዋንዴ አለ እንዴ አለን የተረፈ ነገር አለ ወድመዋል ተብሎ በሙሉ ስለሚታሰብ፣ ስለዚህ በነበረችን resource ወደ ስራ ነው የገባነው። እንደዚህ አይነት ችግር ያሳለፉ ይቅርና ትንሽ የ financial crisis ካጋጠማቸው መንግስቶች ራሳቸው inject አድርገው ወደ ስራ እንዲመለሱ ያደርጋሉ። እኛም የምንጠብቀው እንደሱ ነው አሁን።
ለ2 ዓመታት በዘለቀው ጦርነት ወቅት የክልሉን ኢንዱስትሪዎች ሆን ብሎ የማውደም ተግባር እንደነበረ የገለጹት የክልሉ ኢንዱስትሪ ቢሮ ምክትል ኃላፊ ለተቋማቱ ካሳ ያስፈልጋቸዋል ብለዋል።
በስራ ላይ የገቡ የሆኑ ያልገቡ ትልቅ እንቅፋት የሆነ ያለ ለፌዴራልም እስከ ጠቅላይ ሚኒስትር ጽህፈት ቤት የደረሱ ጥያቄዎች አሉ። አንደኛው የወሰዱት ብድር ነው። ሁለተኛ የብድሩ ወለድ ነው። ሶስተኛ የስራ ማስኬጃ የሚሆን በቅናሽ ወለድ እንዲሰጣቸው ጥያቄ እያቀረብ ነው። አራተኛ የውጭ ምንዛሬ ቅድሚያ እንዲሰጠው፣ አምስተኛ የጥሬ ዕቃ አቅርቦት ነው። ስለዚህ እነዚህ ነገሮች ከታገዙ ኢንዱስትሪዎቹ ወደ ነበሩበት የሚመለስበት ሂደት ይኖራል የሚል ነው ያለ።
የኢንዱስትሪ ሚኒስትር ሚኒስትር ዴኤታ አቶ ሐሰን መሐመድ በትግራይ ክልል በጦርነት ምክንያት ስራ ያቆሙ ኢንዱስትሪዎች ልዩ ትኩረት በመስጠት ወደ ስራ ለማስገባት ጥረት እንደሚደረግ አስታውቀዋል። ባለፈው ሳምንት ቅዳሜ ሰኔ 1 ቀን በተጀመረውና የክልሉ አምራች ተቋማትና ኢንዱስትሪዎች ወደ ስራ ለማስገባት ባለመው የኢንዱስትሪ ንቅናቄ ሳምንት የተገኙት ሚኒስትር ዴኤታው በአገር አቀፍ ደረጃ ከስራ ውጭ የሆኑ አምራች ተቋማትና ኢንዱስትሪዎች ወደ ማምረት እንዲመለሱ ለማበረታታትና ምርታማነት ለማሳደግ በፌዴራል መንግስት ኢትዮጵያ ታምርት በሚል መሪ ቃል ንቅናቄ እየተካሄደ እንደሚገኝ ተናግረዋል።
ማስኬጃ ጋር ተያይዞ ከውጭ ምንዛሬ፣ ከመብራት ኃይል መቆራረጥ እና ከመስሪያ ቦታ ጋር ተያይዞ ያው ክልሉም እያገዛቸው እነዚህ ማነቆዎች በጦርነት የተጎዱ አካባቢ ስለሆነ intervention፣ ልዩ intervention ተደርጎ ለ macro team እና PM office የተቋቋሙ አስተባባሪ ኮሚቴ አለ እና እነዚህ አስተባባሪ ኮሚቴዎች በአጠቃላይ በአገሪቷ በ manufacturing ዘርፉን፣ ያው manufacturing ዘርፉ የስራ እድልን ይፈጥራል፣ ተኪ ምርትን ይተካል፣ ኤክስፖርትን ያበረታታል፣ የስራ እድል እንደዚሁ ይፈጥራል። እንደዚሁ ቴክኖሎጂ ሽግግር፣ የእውቀት ሽግግር ማዕከል ስለሆነ ለሀገሪቷ እድገት በጣም ወሳኝ። በአጠቃላይ በኢትዮጵያ ውስጥ የተቀዛቀዙ ኢንዱስትሪዎችን ለማነቃቃት በኢንዱስትሪ ሚኒስቴር እና ተጠሪ ተቋማት ከፍተኛ ጥረት እየተደረገ ነው ያለው። በተለያዩ ምክንያቶች ተቀዛቅዞ የነበሩ manufacturing ዘርፉን እንደገና ለማነቃቃት ኢትዮጵያ ታምርት ንቅናቄ የሚል፣ እኛም እንሸምት የሚለውን ንቅናቄ ተፈጥሮ በ manufacturing ዘርፉ ያሉ ማነቆዎችን እና ተግዳሮቶችን ከተለያዩ ተቋማት ጋር በ cluster በመዋቅር ችግሮቹ እንዲፈቱ እየተደረገ ነው።
ላለፉት 5 ቀናት በአውደ ርዕይ፣ በውይይቶችና በተቋማት ጉብኝት መርሃ ግብሮች ሲካሄድ የቆየው የኢንዱስትሪ ሳምንት ንቅናቄ በዛሬው ዕለት ተጠናቋል። ለአሜሪካ ድምፅ ሙሉጌታ አጽብሃም መቀሌም።